ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እናንተ እንዴት አላችሁ? በያላችሁበት ሁሉ ሰላማችሁ ይብዛ ብያለሁኝ። አሁን ደግሞ የምሰራው እንግዲህ ያን የመሰለ ጽድት ያለ ብሩስት ነው፣ የዶሮ ጥብስ ነው የምሰራው። በጣም ልዩ ነው። በጣም ቀላል ነው ደግሞ እጅግ በጣም ቀላል ነው። So በጣም ጣፋጭ ነው። እኔ በጣም ነው የገረመኝ፣ እንደዚህ ያልጠበቅኩትም ነበር። የምር በጣም አሪፍ ነው። አሁን ወደ ስራዬ ስገባ ሶስት ዶሮ አለኝ እኔ፣ ሶስቱንም ቆራርጠዋለሁ ማለት ነው። ግማሹን ለአራት ቆራርጠውና እንደዚህ ዘፈዝፌዋለሁኝ። ምንም ቅመም አያስፈልግም። ጽድት አድርጎ ማጠብ ብቻ ነው ዶሮውን። ከዛ እስከዛው ሆሞስ አለኝ፣ ሽምብራ እሱ ያባላል፣ እሱን እሰራለሁ ማለት ነው። የሱፐር ማርኬት ነው ያገኘሁት። ጥሬው ግን ቢሆን ይመከራል። ጥሬውን እቤት መቀቀል የተሻለ ነው። So እኔ ግን ሱፐር ማርኬት ነው ያመጣሁት። አሁን አጥቤዋለሁ። ሰፋ ላይ ነበር እንዲደርቅ ውሃው ወደ መፍጫዬ ገለብጠውና የሚያስፈልገኝን ግብአት በሙሉ እዛው ላይ ጨምረዋለሁ ማለት ነው። የሚያስፈልገኝ ይህን ያክል ነጭ ሽንኩርት አለኝ፣ እሱን ጨምረዋለሁ። ከዛ ግማሽ ሎሚ አለኝ፣ እሱን ላዩ ላይ እጨምቀዋለሁ ማለት ነው። ከዛ ጣሂና ወይም የሰሊጥ እንትን ነው፣ ሰሊጥ መሰለኝ፣ አዎ ሰሊጥ ነው። እሱን አንድ ሁለት የሾርባ ማንኪያ የሚሆን እጨምርበታለሁ ማለት ነው። እንጠባጠብኩት። ከዛ አንድ ሁለት የሾርባ ማንኪያ የሚሆን olive oil፣ ዘይቱን ወይም የወይራ ዘይት እዛው ላይ ጨምረዋለሁ ማለት ነው። በመቀጠል እንግዲህ ጨው ነው። ጨው ትንሽ ነስ ነስ አድርጋለሁ የሻይ ማንኪያ የሚሆን። ከዛ በመቀጠል መጨረሻው ውሃ ነው። ትንሽ ውሃ ጨምርበታለሁ ማለት ነው። እሱን ካደረግኩኝ በኋላ በደንብ እገጥምና እፈጨዋለሁ ማለት ነው። የምር በጣም የማልጠብቀው ምግብ ነው። በጣም ነው እኔ የሚጣፍጠኝ፣ በዳቦ በደንብ ነው የምመገበው። ቀለል ያለ ደስ የሚል ምግብ ነው። ትወዱታላችሁ ብዬ አስባለሁ። እናንተም ሰርታችሁ ሞክሩት። በጣም ቀላል ስራ ነው። ያው እንዴት እንደሚያምር መልኩ ራሱ ማለት ነው። ከዛ ይህን የመሰለ ትንሽ ክብ ሳህን አለኝ። እዛ አድርግና እንደዚህ ማንኪያውን አዞረዋለሁ ማለት ነው። ስላልተመቸኝ ነው። እንደዚህ ያክል ሰርክል ሆኖ ወጥቷል። አሁን ላዩ ላይ ይህን የመሰለ የወይራ ዘይት እነሰንስበታለሁ ማለት ነው። ወይም አፈስበታለሁ ማለት ነው። ዱቄት ነው መነሰንሳ፣ አፈስበታለሁ። ከዛ ቅድም ስፈጭ ያስቀመጥኩት ፍሬ ነበረ፣ የሽምብራው ፍሬ፣ እሱን ላዩ ላይ እንደዚህ በተን አደርግበታለሁ ለዲኮር ማለት ነው። በጣም ነው የሚያምረው። ከዛም በመቀጠል የኩዝበራ ቅጠል እሱን ጣል አድርጌበታለሁ የሆነ ቦታ ላይ። በቃ ጸዴ ነው። በቃ ምርጥ ምግብ ነው። በጣም ቀላል ነው። ሲበሉት ግን በጣም smooth ነው እላችኋለሁ። ያው እንደዚህ ከዛ እሱን በላስቲክ ሸፍነውና ወደ ፍሪጅ ውስጥ አስገባዋለሁ ማለት ነው። ሌላ ስራዬን እቀጥላለሁ። የኛው ደግሞ የቱሙ ነው። ነጭ ሽንኩርት ከነሻ ጋር ከዘይት ዘይቱን እና ጨው ምልህ አድርጌ ነው ይሄንም የፈጨሁት፣ ግን አልቀረጽኩትም ካሜራው ላይ አንዳንዴ ያልፍብኛልና ይሄ እንደዚህ ሆኖ ወጥቷል። በጣም ነው የሚጣፍጠው። አሰራሩን ያው እንደነገርኳችሁ ነው።
ከዛ በመቀጠል እንግዲህ ለብሩስቱ ዋነኛው እንትን ቅመም ይሄ ነው። ምንም ሌላ ቅመም አያስፈልግም። Crispy ሱፐር ማርኬት ነው የምታገኙት። የብሩስት ቅመም ነው። ጨው አያስፈልገውም፣ فلفل أسود አያስፈልገውም፣ እንደዚህ ሌላ ሌላም powder ቅመም ምንም አያስፈልገውም። የሚያስፈልገን እኛ ዶሮውን በደንብ ብቻ ማጠብ ነው። በቃ ጽድት አድርገን ካጠብን በኋላ አንዱን ፓኬት ከግማሽ እዚህ ከአንደኛው ሳህን ላይ አድርጌዋለሁ። የተወሰነ 8 ማንኪያ ከአንድ ብርጭቆ ውሃ ጋር ይሄኛውን በጥብጨዋለሁኝ። ከበጠበጥኩት አንዴ ጨምራለሁ፣ ከደረቁ ከዱቄቱ አንዴ ጨምራለሁ። ከዛ እንደዚህ ከደረደርኩት በኋላ ወደ መጥበሻ ጨምሬ እጠብሳለሁ ማለት ነው። በጣም ቀላል ነው። በቃ ምንም እንደዚህ እኔ አልጠበቅኩትም ነበር። ትንሽ ደረቅ ነበር የሚልብኝ በራሴ እንትን ስለው የሆነ እንደዚህ ተብዬ ምናምን ስሰራ ማለት ነው። ይሄ ግን በጣም ቀላል ሆኖ ነው ያገኘሁት። እሳቱን ቀነስ አድርጌ ጠብሰዋለሁኝ። ከጠበቅኩት በላይ ሆኖ ምርጥ ብሮስት ሆኖ ነው ያገኘሁት። እኔ በጣም ነው የወደድኩት። እባካችሁ ሰርታችሁ ሞክሩ ብዬ እንግዲህ share አደርጋለሁ ማለት ነው። ያው ይፈናጠራል፣ ትንሽ ጥንቃቄ ይጠይቃል። አሁን ደግሞ የሰድሩን የደረቱ ነው። ትንሽ ሰዓት ይፈልጋል። ቢሆንም ግን ቀስ ብዬ ጠብሰዋለሁ ማለት ነው። ከበሰለ በኋላ እንደዚህ ገልበጥ አደርገዋለሁ። ቀስ እያለ ከበሰለ በጣም ነው የሚበስለው። የሚበስል አይመስልም። ይሄ ትልቅ ነው ዶሮ ግን ቀስ አድርጌ ስላበሰልኩት በጣም ነው የበሰለው። በጣም ነው የወደድኩት የምር። ሰርታችሁ እንድትቀምሱ ትጋብዛለሁ ማለት ነው። እንግዲህ መልካም ምሳ or እራት መሆን ይችላል። ከድንች ጋር ምናምን እንደዚህ ድንች እንደነገርኳችሁ ሆሞስ ቱም ጋር ነው እኔ ያዘጋጀሁት። ቂጣ አለ፣ በዛ ማጣጣም ነው ማለት ነው። በጣም ነው እኔ የገረመኝ። በልታችሁ ሞክራችሁ እንግዲህ አጣጥሙ እላለሁኝ። ስለተከታተላችሁኝ እኔ አመሰግናለሁ። በዚህ መልኩ ነው እኔ ያቀረብኩት። እንግዲህ መልካም እራት፣ ያላችሁበት ሰላም ሁኑ እላለሁ። Bye bye።